አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የዋቢ ሸበሌን ወንዝ አወራረድና ሁኔታ ለማጥናት በርካታ የውጭ ሀገር ባለሙያዎች ወደ ኢትዮጵያ መጥተው ብዙ ሰርተዋል። ስራው ምርምር ነው ይባል እንጂ የውጭ ኃይሎች እጅ እንዳለበት ይገመታል። ዱክ አብሩዚ የዋቢ ሸበሌን መነሻ ከስር መሰረቱን ለማጥናትና ምርምር ለማድረግ ወደ ኢትዮጵያ ከመጣ ቆይቷል። በኢጣሊያኖች ሳይላክ እንዳልቀረ የሚገመተው አብሩዚና የሥራ ባልደረቦቹ የዋቢ ሸበሌን ወንዝ ከመነሻው ጀምሮ ለመመርመርና በደንብ እየለካ ካርታ ለማንሳት ጥቅምት 15 ቀን 1921 ዓ.ም ከአዲስ አበባ ተነሱ። በሁለተኛው ቀን አዳማ ገቡ። እዚያም ተሰባሰቡ። ጥቅምት 28 ከአዳማ ተነስተው አዋሽን ተሻግረው አሩሲ ገቡ። ከዚያም ወደ ዋቢ ሸበሌ በቶሎ ለመድረስ በማለት ወደ ደቡብ አቅጣጫ መሩ። በጭራሮ ተራራ ምዕራብ ጥግ ጥጉን አድርገው ህዳር 9 ቀን አሩሲና ባሌን ከሚያዋስነው ከዋቢ ወንዝ ደረሱ። መልካ ጠዴቻ የሚባለውን አልፈው 3 ቀን በግስጋሴ ከተጓዙ በኋላ ከወንዙ ምንጭ ደረሱ። ካርታም አነሱት። የኢጣሊያ ግዛት እስካለበት የሶማሌ ግዛት ድረስ የወንዞችን ርዝመት እየለኩ አለፉ። ቀጥለው ሰሚት የሚባለው ባህርተኛ ረግጦት ከነበረው ጁሚአ ደረሱ። እዚያም ጥቂት ቀናት ቆዩ። ተመራማሪዎቹ ስለ ውሃው ማነስና መብዛት፣ ስለ አየሩም ጭምር የሚያስፈልገውን ነገር ሁሉ ሰበሰቡ። ለስራቸው የሚያስፈልጋቸውን መሳሪያዎች በመያዛቸው የሚፈልጉትን ነገር በሙሉ አነሱት። የዋቢ ሸበሌን ወንዝ መነሻውን አጠኑት። የውሃውን ፍሰት መረመሩት። ወንዙ መቼ እንደሚሞላ መቼ እንደሚጎድል በጥናታቸው አካተቱት። ተመራማሪ ነን ያሉት የዋቢ ሸበሌን ወንዝ ሸለሉበት። በምስራቅ አፍሪካ የፈጸሙት የስለላ ሥራ ኢጣሊያ ከአድዋ ሽንፈት በኋላ ዳግመኛ ኢትዮጵያን ስትወር ለመረጃ ሳትጠቀምበት እንዳልቀረች መረጃዎች ያመላክታሉ። በዱክ አብሩዚ የሚመራው አጥኚ የዋቢ ሸበሌን ወንዝ ፍሰት ሲያጠና ከአዲስ አበባ ከሥራ ባልደረቦቹ ተነሳ። ጉዞ ፈታኝ ቢሆንም ዓላማቸው ምርምርና ስለላን ያጣመረ ነበር። የሚፈልጉትንና ያሻቸውንም አድርገዋል። የምዕራባውያን ወደ አፍሪካ አመጣጥ በተሰኘው መጽሐፋቸው አቶ ከበደ ደስታ እንደጻፉት ምርምር መሰሉ ስለላ አፍሪካንም ሆነ ኢትዮጵያን ጎድቷታል። ለማንኛውም ግን ዋቢ ሸበሌ መነሻው፣ ፍሰቱ፣ ሂደቱ ምን እንደሚመስል ምርምራዊ ስለላ ተደረገበት። ምርምራዊ ስለላ ያደረጉት ሞተዋል። ዋቢ ሸበሌ ግን ዛሬም የኢትዮጵያ ሆኖ ከነግርማ ሞገሱ ይፈሳል። እኛ ደግሞ ዋቢ ሸበሌ እንጠጣሃለን በብርሌ እንዳትቀይረን በአሞሌ ብለነዋል። ውድ የአዲስ 1879 አድማጮች፣ ከሀገርም በላይ ሀገር የሆነችውን ኢትዮጵያን ዳር ድንበር እንጠብቅ። ሁሌም ለሀገራችን ክብር፣ ፍቅር ይኑረን። ለሀገራችን የሚጠቅሙ ዘመን ተሻጋሪ የሆኑ ስራዎችን በመስራት ወገንን እናገልግል። ሁሉ ነገር የሚያምረው ሀገር በነጻነት ስትኖር ነውና ለሀገራችን ሁለንተናዊ እድገት በተሰማራንበት የሥራ መስክ ሁሉ እንስራ። ይህንንማ መቻጣ ነው። ቀደምት ባለታሪክ የሆነችውን ሀገር የበለጠ ታሪካዊ እንድትሆን በተሰማራንበት የሥራ መስክ እየሰራን እየለፋን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።